በፈረንጅ አፍ እኮ ነው "Paint the town red" የምትል ወሳኝ ፈሊጣዊ አነጋገር አለች። ያው በአማርኛችን ዓለማችንን እንቅጭ ከምትለዋ ጋር የምትናበብ አይነት ናት በትርጉም። ከተማን ቀይ ቀለም መቀባት ወይም ደግሞ ዓለምን ይዞ ቅጭት ማድረግ እንዴት ነው ከደስታ ጋር ሊናበብ የሚችለው? እንደውም ከጥፋት ጋር የሚሄድ ትርጉም ያለውን አይደለም የሚመስለው። የሆነ ቀይ በቀይ የተቀባ፣ ሌላ የቀለም ልዩነት የማታዩበት እብድ የሆነ ከተማ ወይ ደግሞ ተሰብሮ ውልቃት ደርሶበት የሆነ በቃ በፋሻ ተጠቅልሎ ያቃሰተ ምናምን የሚሄድ ነገር እንደዚህ ነው በምናባችን ሊሳል የሚችለው አይደል? አልተሳለባችሁም? ቆይ ግን ምን ሆኖ ነው የእኛዎቹም ሆኖ ሙዙንጎቹ? በነገራችሁ ላይ ሙዙንጉ ማለት በኪስዋሂሊ ቋንቋ ፈረንጅ እንደማለት ነው። ያው የእኛዎቹን በግዕዝ አፍርንጅ ምናምን እንደሚሉት ቃሉ ደስ ስለሚለኝ ሙዙንጉ ተጠቅሜው ነው። የእኛዎቹም ሆነ ሙዙንጎቹ ምን ሆኖ ነው በቋንቋችን ውስጥ ፈሊጥ የሚባል ነገር የጨመሩት? በቃ ቋንቋ ለምጃለው፣ አውቄያለሁ፣ አሁን አሪፍ ሆኛለሁ ብላችሁ ከሕፃንነታችሁ ጀምሮ እኮ ነው የቋንቋ ለመዳ ሂደትን ስታከናውኑ ምናምን ቆይታችሁ ከዛ አሁን አደግኩኝ ብላችሁ ቋንቋን በልበ ሙሉነት መጠቀም ምናምን ስትፈልጉና ስትጀምሩ ፈሊጥ መጥቶ ፊት ለፊታችሁ ይጋረጥባችኋል። ጭራሽ ቋንቋን እንደማታውቁ፣ ጭራሽ በቋንቋ በኩል እንዳላለፋችሁ ነገሩን ሁሉ እንግዳ፣ ነገሩን ሁሉ ባዳ የሚያደርግ እኮ ነው ፈሊጣዊ አነጋገር። የሆነ ተፈልጦ ምናምን ብዙ ተቆፍሮ ምናምን የሚገኝ ትርጉም፣ ቀጥታ የማይተረጎም የሆነ ባይተዋር የሆነ ነገር። እና ተማሪዎች ሆነን ነው የተጠየቅናቸውን ሶስት ፈሊጣዊ አነጋገሮችና ለመመለስ ያደረግናቸውን በጣም አስቂኝ ትግሎችና ሙከራዎች ነው ዛሬ የማጫወታችሁ። የምር በጨዋታው መሀል አለመሳቅ አይቻልም፣ ብትፈልጉም አትችሉም። እንዴት ናችሁ? አላችሁ ወይ? የቤተሰብ ጨዋታ ከፍቅር ጋር በፍቅር ዓለም ዘወትር ሐሙስ ሐሙስ እየተዘጋጀ ወደ እናንተ የሚደርስ ፕሮግራም ነው። እንዴት ናችሁ? አላችሁልኝ ወይ? እስከ ዛሬ ድረስ ቤተኛ ሆናችሁ ጨዋታውን ስታደምቁ የእናንተንም ጨዋታ ስታዋጡ የነበራችሁ ውድ ቤተሰቦች እጅግ በጣም አመሰግናለሁ። ቤተኛ ስለሆናችሁ እግዜር ያክብርልኝ። ያልሆናችሁ ደግሞ አሁኑኑ ተቀላቀሉ። ወሳኝ ወሳኝ ጨዋታዎች ነው የሚኖሩን። አስተያየት፣ ሀሳብ ካላችሁ እቀበላለሁኝ። አመሰግናለሁ። ወደ ጀመርኩት ጨዋታ ልመልሳችሁ። ስለ ፈሊጥ አልነበረ የምናወራው? ኮርሱ የአማርኛ ድርሰት አጻጻፍ የሚል ነው። ኮርሱን ከማውራቴ በፊት ስለ አስተማሪው ትንሽ እናውራ። አቤት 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 ጠመዝማዛነት፣ አቤት ዘብዛባነት! የምር በቃ ግራ መጋባትን በአካል ለብሶ የተዋወቅነው በእሳቸው አማካኝነት ነው። የሆነ እኮ ጉርሻ ለመጉረስ ፈልጋችሁ አፋችሁና እጃችሁ ቅርብ ለቅርብ መሆኑን ረስታችሁት ሁላ በዚህ በኩል እንደዚህ በማጅራታችሁ በኩል እጃችሁን አዙራችሁ አፋችሁን በዚህ በኩል ፈልጎ ለመጉረስ እንደ መዳከር ያለ ሂደት ነበረ ኮርሱ በአጠቃላይ የሆነው። የምር ግን እንደዚህ አይነት አስተማሪ አይደለም ተማሪ በሕይወት ዘመናችሁ ሁሉ አይግጠማችሁ። እና በዚህ ወንጋራነታቸው ጭራሽ አንድ ቀን ፈሊጥ አልጨመሩብንም። ስለ ፈሊጥ ያው መጀመሪያ እንደነገርኳችሁ ነው። 10 ፈሊጣዊ አነጋገሮችን ሰሌዳ ላይ ጻፉና በእነዚህ 10 ፈሊጣዊ አነጋገሮች አረፍተ ነገር ጽፋችሁ አስረክቡኝ ነው ጥያቄው። ከ10ሩ መካከል ሶስቱ ነው ማጫወታችሁ። ማለት እንዳይረሱ ሆነው በልቤ ውስጥ የገቡበት ምክንያት አለ። ትዝታቸው በጣም ከባድ ነው። ሌሎቹ ሰባቱ ብዙም የሚገርሙ አይደሉም ማለት ነው። ጭራሽ በትዝታዬ እንትን ውስጥ የሉ። እኔ ከ10ሩ መካከል የማላውቃቸው ሁለቱን ነው።
ጎበዝ ነኝ ማለት ነው አይደል? የመጀመሪያ እኔም አላውቀው ሞኝ አንግስ። የምር እሳቸው እኔ ይህንን ጥያቄ ሰሌዳ ላይ ከመጻፋቸው በፊት ቃሉ ጭራሽ በጆሮዬ ገብቶ አያውቅም። ሰው ሲጠቀመው አይቼ አላውቅም። በቤተሰብ የለም የምር። እና ምን መሰለኝ ትርጉሙ የሆነ በቃ የማይሰራን ስራ፣ የጅል የሆነን ስራ ምናምን የሚያደናንቅ የሚያመሰግን ሰው በሀሳብ የመጣብኝ። ቀጥታ ትርጉሙ እኮ ነው። ፈሊጥነቱ ቀረ ማለት ነው። ከዛ በኋላ ያው አራድነቱም አለ። ምን አደረግኩኝ? አለማወቄን በማያስነቃ መልኩ አረፍተ ነገር ሰራው። ሞኝ አንግስ አልወድም ብዬ ስለ አስተማሪው ነግሬያቸው የለ፣ እሳቸውም አራዳ ናቸው። ወዲያው ሌሎች ልጆችም እንደዚህ አይነት ሙከራዎችን አድርገዋል መሰለኝ። ምን አሉ? አረፍተ ነገራችሁ ውስጥ እነዚህን ፈሊጦች የተጠቀማችሁት ትርጉሙን በሚያሳይ ደረጃ ካልሆነ ነጥብ አልሰጣችሁም። እና ፍቅር የሰራሽው አረፍተ ነገር የሞኝ አንግስ ምንነት ስለማያሳይ ነጥብ አታገኝም። ተበላብኝ ማለት ነው። Right ሳላገኝ ቀረው። እና ሞኝ አንግስ ማለት አረቄ መሆኑን ያወቅኩኝ ጊዜ በቃ እንዴት እንደገረመኝ የምር በቃ በጣም አሪፍ ፍቺ ናት። ሞኛችን ቋ ካረገ በኋላ ነው ንጉስ ንጉስ ሊጫወት የሚችለው። የምርም ሞኝ አንግስ ወሳኝ ስም ነበረች። ሁለተኛውን የማጫወታችሁ የጓደኛዬን ሙከራ ነው። የምር እሱ ቃል ፈሊጥ መሆኑን ራሱ መረዳት እስኪያቅተኝ ድረስ በጣም በየዕለት ተዕለት ግንኙነታችን ውስጥ ተግባቦታችን ውስጥ በጣም የተለመደ ቃል ነው ቃሉ። እርግጠኛ ነኝ እናንተም ታውቁታላችሁ። ቆሞ ቀር ፈሊጥ መሆኑን ራሱ እሳቸው ሲጽፉት ነው እንጂ ያወቅኩት በጣም የተለመደ፣ ኢትዮጵያ ውስጥ አድጋችሁ ሊያውም ደግሞ ሴት ሆናችሁ አድጋችሁ ቆሞ ቀር የሚባለው ትርጉም አይገባንም ብትሉ በጣም ነው የሚገርመኝ። እና አልገመትኩም። የሳተችውም እሷ ብቻ ነበረች ከክፍሉ ጓደኛዬ። ምን ብላ ብትሰራ ጥሩ ነው? የአራት ኪሎ ሐውልት ቆሞ ቀር ነው። እንዴት እንደ ሳቅን! ሰውየው ፊት ለፊት ክፍሉ መካከል ስሟን ሳይጠቅሱ አንዳንዶች የመለሳችሁት መልስ ምናምን እያሉ ሲያነቡት በቃ ከጉንጫችን ሞልቶ የተረፈውን የሳቅ መዓት ልነግራችሁ አልችልም። አይመጣባችሁም በሀሳባችሁ? ማለት 4 ኪሎ መሀል ለዘመናት እዛ በቃ ተገትሮ ቆሞ ሚስት ሲጠብቅ ትዳር ሲፈልግ የነበረ ሰው የትኛውን ሐውልት ልትድረው አስባ ነው እሷ? ቆይ የ4 ኪሎ ሐውልት ቆሞ ቀር ነው የምትለው? እና በቃ በጣም ሳቅን፣ እጅግ በጣም። ተማሪ ይሄን አግኝቶ ነው። ሌላው ምነግራችሁ ሶስተኛዋ ፈሊጣዊ አነጋገር ጭራሽ ማናችንም አላወቅናትም። ክፍል ውስጥ አንድም ያወቀ ተማሪ አልነበረም። ጨዋታ የሆነበት ምክንያት አንዱ ጓደኛዬ ማለት እንዴት እንደመለሳት ሳይሆን መልሱ ለሁላችንም በአስተማሪው ሲነገረን በቃ እንዴት ተናዶ ከአስተማሪው ጋር ምልልስ አካሄደ። እሱ ምክንያት በማድረግ ነው ለጨዋታው ምክንያት የሆነው። ቃሉ ምን የሚል ነው? የወተት መሸፈት። ጭራሽ ማለት እኔ የጠረጠርኩት የወተት መገንፈል ተጥዶ እየፈላ ሳታዩት ሲገነፍልባችሁ ምናምን ነው በሀሳብ የመጣውና መገንፈል የሚልን ሀሳብ የሚያሳይ አረፍተ ነገር ጽፌ ነው የሰጠሁት። ከዛ ሰውየው ሁላችን አለማወቃችን የሚያስደሰታቸው ይመስላል። በቃ እየተንጎራደዱ እንዴት አታውቁትም የሚል ቃል ከፊት ካስቀደሙ በኋላ መልሱን ነገሩን። ቆይ እናንተስ ታውቁታላችሁ? የወተት መሸፈት ምን ማለት ነው? እና እሳቸው እንዴት አታውቁትም ካሉ በኋላ የወተት መሸፈት ቂቤ፣ ወተቱ ሸፈተ ማለት ቂቤ ማውጣት ጀመረ ማለት ነው ብለው መልሱን መናገር፣ እኛ ሁላችን ተደነቅን፣ ከግምታችን ውጭ ስለሆነ ማለት ነው። አንዱ ጓደኛዬስ እጅግ በጣም ስሜታዊ ነው የሆነው። የማይነቃነቅ የአካል ክፍል ያለው አይመስለኝም። ከላይ ከራስ ጸጉሩ ጀምሮ እስከ እግሩ ድረስ በቃ ነቅነቅ ነቅነቅ እያለ ነው እና በጣም በንዴት ውስጥ ሆኖ እንዴት እኛ ከተማ መሀል ተወልደን ያደግን ሰዎች እንዴት ስለ ወተት መሸፈት ልናውቅ እንችላለን?
እየተዘገዘገ ነው እንዴ፣ እንዴት እያለ ነው? ይህ ዋንጫ ልቅለቃ የሚባለው እስክስታ አለ አይደለ? እንደዛ ነገር እያለ ነው ያናገራቸው። ካሁን ካሁን ኃይል ተፈታተሹ፣ ጡጫ ተቀማመሱ ምናምን እያልን እኛ በፍርሃት የንዴቱ መጠን እንደዚህ ሆኖ ስላላየ ነው ማለት ነው። ከዛ ከሁሉም የሚገርመው እሱ በተናደደ ቁጥር፣ እሱ በተበሳጨ ቁጥር፣ እሱ የሰውነቱ እንቅስቃሴ ሁሉ በቃ ከእሱ ቁጥጥር ውጪ በሆነ ቁጥር የእሳቸው መረጋጋት፣ የእሳቸው ስክነት የምር ልነግራችሁ አልችልም። እጅግ በጣም ቀስ ብለው ነው የሚያናግሩት። እና በእርግጥ የጓደኛዬን ስም ጠርቶ ማለት ነው፣ በእርግጥ አትናደድ አንልም፣ ግን ደግሞ ማወቅ አለብህ። ደግሞ ራሳቸውን እንደ ንጉሱ እኛ እያሉ የሚያወሩት ነገር አለባቸው። አንቱ እያሉ እያከበሩ ይሆን? ከዛ በኋላ እሳቸው እንደዚህ ባሉ የእሳቸው ስክነትና የእሱ መውረግረግ እኩል አልሄድ ስላለን ያው ተማሪ መሳቂያ ትንሽ ምክንያት ነው የሚፈልገው። እኛ ሳቅ እያዋጣን ክፍሉ ሁሉ በሳቅ የታፈነበት ሰዓት ላይ እኮ ነው። ይህ ጓደኛዬ ተወልዶ ያደገው ኮተቤ ነው። እና ወዲያው አንዲት ወረቀት ጥቅልል አለችና ጠረጴዛዬ ላይ ወደቀች። ከየት እንደተላከች አውቃታለሁ። ልጁ የካሳንቺስ ልጅ ነው። ይቺን ወረቀት የላካት። ከዛ ጥቅልሏን ቀስ አድርጌ ፈትቼ ውስጧ የተጻፈችውን ሳነብ ምን ይላል? እረ ጓደኛሽ አይደብረውም እንዴ? ኮተቤ ተወልዶ አድጎ ከተማ መሀል ይላል እንዴ? የምርም ከተማ መሀል ተወልዶ አድጓል ማለት ይቻላል እንዴ ኮተቤ አድጎ? ከዛ በቃ እዛ የጓደኛዬ ንዴት ላይ እኔ ደግሞ በጣም ኃይለኛ ሳቅ ማፈን መቆጣጠር ያቃተኝን ሳቅ አስተባብሬ ለቅቄ በቃ ክፍሉ እንደገና በሳቅ። በኋላ እኮ ነው በጣም ጓደኛዬ ተናዶ ምናምን ካለፈ በኋላ ይቺን ወረቀት እንደነበረችው ጥቅልል አድርጌ መልሼ ወደ እሱ ጠረጴዛ ወረወርኳት። እሱም አናዶታል መሰለኝ። የምር ሲወጣ በቃ ስለ ሰፈሩ ምንነት፣ ስለ ኮተቤ የአራዶች መንደር መሆን ምናምን ረጅም ሰዓት ነው ሊያስረዳን የሞከረው። መቼም ቢናደድ ይመስለኛል። ከዚህ ጨዋታ፣ ከዚህ ፈሊጣዊ ሙከራችን መሀል ወይም ደግሞ በአጠቃላይ ከጨዋታው ሁለት ነገር ሀሳብ አድርገን እንድንጓዝ እፈልጋለሁ። አንደኛ ነገር የጓደኛዬ መከላከያ ወይም ላለማወቅ ያቀረባት ምክንያት፣ እኛ ከተማ መሀል ተወልደን ያደግን የወተት መሸፈትን ልናውቅ እንችላለን እንዴ? ሁለተኛ የአስተማሪው ዘብዛባነት፣ የአስተማሪው በእኛ አለመቻል ደስተኛ ሆኖ መቅረብ፣ ኮርሱንም በቃ ባጭሩ እኮ የድርሰት አጻጻፍ ነው ኮርስ አላልኳችሁም? እንዴት ድርሰት ይጻፋል የሚለውን ከማስተማር ይልቅ እንዴት ድርሰት አይጻፍም የሚለውን ኮርስ ቢያስተምሩ የምር ይዋጣላቸው ነበር። እንዳልኳችሁ ነው፣ እንዲህ አዙሮ እንደማሰብ እዚህ ቀጥታ ያለው ነገር እያለ ማለት ነው። የእሳቸውን ሰብዕና፣ የእሳቸውን የእውቀት ሽግግር መንገድ፣ ከዛ ደግሞ የጓደኛዬን ላለመቻሉ ወይም ላለማወቁ ያቀረበውን ሙግት። በህይወት ዘመናችን እኮ ብዙ ሰዎች ይኖራሉ አይደለ? የእኛን አለማወቅ የሚመኙ፣ በእኛ ቀርነት፣ በእኛ አለመቻል፣ በእኛ ጉድለት የነሱ ደስታ የሚሰራ፣ የነሱ ከፍታ የሚሰራ የሚመስላቸው ወይም የነሱ መደላደል የሚመጣ የሚመስላቸው ብዙ ሰዎች እኮ አሉ። ፈሊጡን እንደ አንድ የህይወት ተጋድሏችሁ ውሰዱት። አስተማሪውን ደግሞ በህይወት ተጋድሏችሁ ውስጥ እንደሚመጡ ወይም አብረዋችሁ መንገድ እንደሚቀጥሉ፣ እንደሚጀምሩ፣ ከእናንተ ጋር እንደሚዘልቁ ሰዎች አድርጋችሁ ውሰዱት አስተማሪውን። ለማወቅ፣ የሆነ ከፍታ ላይ ለመድረስ ወይም ደግሞ ብቃታችሁን ለማምጣት የዚህ አይነት ሰው መንገዳችሁ ላይ ሊመጣ ይችላል። በህይወታችሁ ውስጥ ሚና ኖሮት፣ የሆነ አንዳች ሚና ተሰጥቶት ህይወታችሁ ጋር የመጣ፣ ግን ደግሞ ሚናውን በአሉታዊ መንገድ በህይወታችሁ ላይ ሊጫወት የሚፈልግ ሰው በተገቢው መንገድ ሊረዳችሁ፣ ሊያግዛችሁ፣ የሆነ ማጥ ውስጥ ስትገቡ እጁን ሰጥቷችሁ ከዛ ውስጥ መንጭቆ ሊያወጣችሁ የሚችል ሰው ሆኖ መጥቶ ግን ደግሞ በእሱ ያኗኗር ስልት እንደዛ ማይሆንላችሁ ሰው እና ሰውየው እንደዚህ አልሆነም ተብሎ የምትደርሱት የህይወት ከፍታ ጋር ሳትደርሱ ትቀራላችሁ እንዴ? በሱ ምክንያት እሷ ስላለች፣ እሱ ስለሆነ እኮ ነው እዚህ ቦታ ያልደረስኩት ብላችሁ ሰው ትጠቅሳላችሁ እንዴ? እንደ ጓደኛዬስ ላለማወቃችሁ ልክ የዚህ አይነት ከተማ መሀል ተወልዶ ማደግ ከእውቀት ቀርነት ወይም ከእውቀት ከልካይነት ሆኖ ምክንያት ሆኖ እንደሚመጣ ያለ ምክንያት፣ ደካማ ምክንያት በመንገዳችን ማቅረብ ይገባናል እንዴ? ስለ እውቀት የሚደረግ ተጋድሎ፣ ስለ እውቀት የሚካሄድ መንገድ ራስን ብቁ ለማድረግ ወይም ሰብዕናን ለመገንባት ወይም የተሻለ ህይወት ላይ ለመድረስ የሚካሄድ ጉዞ በሁለቱ ደካማ ምክንያቶች ወይም በሁለቱ በህይወታችን ላይ በሚጋረጡ ምክንያቶች መቋረጥ የለበትም እላለሁ። የት ልንደርስ ነው የምናስበው? አጠገባችን ያሉ እንደዚህ አሉታዊ ሚና ሊጫወቱ የሚችሉ ሰዎች ስላሉ ካሰብንበት መድረስ ካለብን መንገድ እንፎርሻለን፣ እንቀራለን። እንደውም የነሱ ክፋት፣ የነሱ አሉታዊ ሚና በጨመረ ቁጥር እኛ ወደፊት በጣም መዘርጋት፣ በጣም መሮጥ፣ በጣም መሄድ ያለብን ይመስለኛል። የነሱ ክፋት፣ የነሱ ንፉግነት፣ የነሱ ከልካይነት እኛም በጣም ሊያፈናጥረን ይገባል። እንደውም በእልህ መድረስ የሚገባን ቦታ መድረስ ይገባናል ባይ ነኝ። ላለማወቃችን በየትኛውም መንገድ ውስጥ፣ በየትኛውም የህይወታችን ምዕራፍ ውስጥ፣ በያዝነው ስራ ላይም ሊሆን ይችላል። እዛ ያሰብነው ቦታ ላይ ለመድረስ ደግሞ መከላከያ የምናደርጋቸው እንዲህ ስለሆነ ነው የምንላቸው ጎታች ምክንያቶች ደግሞ በህይወታችን ባይኖሩ፣ በእነዚህ ሁለት ሰዎች ምክንያት፣ በእነዚህ ሁለት ሰዎች ተግባር ምክንያት ይህንን ጨዋታ በዚህ መልኩ ልንመለከተው እንችላለን ባይ ነኝ። እናንተ ምን ትላላችሁ? ብዙ ጊዜ እኔ ነኝ የማወራው። እናንተ comment ላይ እየገባችሁ አስተያየት ስጡበት። አይ እኔ ከዚህ ጨዋታ ይህንን የተማርኩት እያላችሁ ብትናገሩ በጣም ነው ደስ የሚለኝ። የዛሬ ጨዋታዬን በዚሁ አብቅቻለሁ። ሳምንት ደግሞ በሌላ ጨዋታ እንገናኛለን። ላስታውሳችሁ፣ ሰምታችሁ ሰምታችሁ ቤተሰብ ሳትሆኑ እንዳትረሱት። ቤተሰቡኑ ተቀላቀሉ። እንግዲህ ልምዳችሁንም እያመጣችሁ ያሳለፋችሁትንም ትዝታ እየነገራችሁኝ ከኔ ጋር ብዙ ልንጫወት ፈገግ ልንል እንችላለን። እጋብዛችኋለሁ። በጣም እጅግ በጣም የተባረከ የተወደደ ሳምንት ይሁንላችሁ። ሳምንት በሌላ ጨዋታ እንገናኛለን። የቤተሰብ ጨዋታ ከፍቅር ጋር በፍቅር ዓለም እዚህ ጋር ያበቃል። እጅግ በጣም እወዳችኋለሁ። የተባረከ ሳምንት ይሁንላችሁ።